በሕክምና ባለሙያዎች የሚታዘዙ መድኃኒቶች በተፈለገው ጊዜ ያለማግኘት ችግር በመድኃኒት ቤቶች እየተስተዋለ መሆኑን የአዲስ አበባ ከተማ ነዋሪዎች እየገለጹ ነው የሚገኙት።
አሁን እንግዲህ የኢትዮጵያ መድኃኒት አቅራቢ አገልግሎት በበኩሉ ደግሞ በቂ የመድኃኒት ክምችት ስለመኖሩ ያብራራል። በአንዳንድ አካባቢዎች የተከሰተው የመድኃኒት አቅርቦት እጥረት ከአገልግሎት ሰንሰለት መጓተት ችግር ጋር የተያያዘ መሆኑንም ነው የሚገልጸው። ዘገባው እንግዲህ የይድነቃቸው ሰማው ነውና ጌታቸው ባልቻ ነው የሚያቀርበው። እሱን ተከታትለን እንመለስ።
የመድኃኒትና ሌሎች መሰረታዊ ግብዓቶች አቅርቦት ለህብረተሰቡ የጤና አገልግሎትን ተደራሽ ለማድረግ ወሳኝ ናቸው። በዚህ ረገድም በመንግስት የተቋቋሙ መድኃኒት ቤቶች ወይም ፋርማሲዎች እያከናወኑ ያሉት ተግባራት በዘርፉ ከፍተኛ አስተዋጽኦ ማድረጉ ይነገራል። ይሁንና መድኃኒትንና ተገቢውን አገልግሎት በበቂ መጠን አለማግኘት ህብረተሰቡ በቅሬታ የሚያነሳቸው ናቸው። ለኢትዮጵያ ቴሌቪዥን አስተያየታቸውን የሰጡ ተገልጋዮችም በሕክምና ባለሙያ የታዘዘላቸውን መድኃኒት ባለማግኘታቸው ለእንግልትና ለተጨማሪ ወጪ እየተዳረጉ መሆኑን ተናግረዋል።
ሶስተኛ ነው። ይህንን አልጠየቅኩትም። ወረፋ እያዝኩን እናንተ የመጣችሁት መድኃኒት እያለ የለም የሚሉት ለምንድን ነው? ምንድን ነው ችግሩ? ከምንድን ነው ምንጩ እኮ ሊታወቅ አልተቻለም። ትላንት ይሄ አሁን የካቲት 12 ነው። ትላንት ቀጥሮ ነበረ። ትላንት የለም አሉኝ። ዛሬ አሁን ይኸው ዛሬ ነው ይዤ መጣሁት። አሁን ይዤ መጥቼ አንበሳ ጋር ስገባ አንዱ አለ አንዱ የለም አለች። እንዴት ነው ስላት ሂድና 4 ኪሎ አለች። 4 ኪሎ ሲሄድ 4 ኪሎ የለም አለች። አንዱ አለ አንዱ የለም።
የካቲት ሆስፒታል አጣው። ከነማ ሄድኩኝ፣ ሾላ ሄድኩኝ የለም። እንደገና ደግሞ እንትን 4 ኪሎ ሄድኩኝ የለም። እዚህም መጣው የለም።
ከሄድኩት ሶስት ቦታ ነው። አሁን አንድ እንትን ስታዲየም ሄድኩ፣ አንድ ደግሞ እዛ ሮዛ የሚል የግል ሄድኩ፣ አንድ ይሄ ነው። ሁለት አሁን ወደ ሌላ ጋር ፍለጋ ልሄድ ነው ገና።
አገልግሎት እየሰጡ ያሉ የመንግስት መድኃኒት ቤቶች በበኩላቸው ተጠቃሚውን በአግባቡ ለማስተናገድ ጥረት እያደረጉ መሆናቸውን ገልጸው የመድኃኒት አቅርቦት መስተጓጎልና እጥረትም የተሟላ አገልግሎት እንዳንሰጥ አድርጎናል ብለዋል።
ገበያ ላይ ያሉትን እናቀርባለን እና አንዳንድ ጊዜ አገባብ ላይ አንዳንዱ ቀድሞ ይገባል፣ አንደኛው ደግሞ ዘግይቶ ይገባል። ስለዚህ የአግቦት የቅደም ተከተሉ ችግር ሊሆን ይችላል። እንደገባ ለህብረተሰቡ እኛ ጋር እንደደረሰ እናከፋፍላለን። ምናልባት የተወሰነ ሰዓት እስኪገባና እስኪሰራጭ ድረስ የሚወስደው ጊዜ ሊሆን ይችላል አቅርቦቱ ላይ ችግር የሚፈጥረው።
ክፍተቱን በማስተካከል ረገድ አፋጣኝ ስራ ሊሰራ ይገባልም ተብሏል።
አንድ ጊዜ በጠየቅነው ልክ የማናገኘው አንደኛው እነሱ በሚያቀርቡት መድኃኒት መጠን ላይ ችግሮች ሲኖሩ ቅድም ባልናቸው ምክንያቶች፣ ሁለተኛ ደግሞ በወቅቱ ክፍያ አልከፈላችሁንም በሚል ምክንያት ነው። በወቅቱ የማንከፍልበት በዱቤ ስለሆነ ስራ የምንሰራው የዱቤ ገንዘብ ተመላሽ የምናደርግበት ሂደት ላይ የሚኖረው ችግር ለነሱ በወቅቱ እንዳንከፍል ያደርጋል። አሁን አሁን እንደውም ቀድሞ understand አድርገውን 2 ወርም 3 ወርም 4 ወርም እያቆዩን ነበር የዱቤ ሂሳቡን። አሁን የየወሯን ካልከፈላችሁ አገልግሎት አንሰጥም የሚል ጫናም ጭምር ስላለ ይሄም ደግሞ መጥቶ ህብረተሰቡ ላይ ጫና የሚፈጥር ይሆናል ማለት ነው።
የመድኃኒት አቅርቦትን ለማሟላት ከሀገር ውስጥና ከውጭ አቅራቢዎች ግዢ በመፈጸም ችግሩን ለመፍታት እየሰራ መሆኑን የኢትዮጵያ መድኃኒት አቅራቢዎች ኤጀንሲ ገልጿል። ኤጀንሲው እንዳለውም የመድኃኒት ክምችት በበቂ ሁኔታ መኖሩንና አቅርቦቱንና ስርጭቱን ለማቀላጠፍም ጥረት እየተደረገ ነው።
እዚህ ጉዳይ ላይ ቆይታ እናደርጋለን። በጉዳዩ ላይ ተጨማሪ ማብራሪያ ሊሰጡን የኢትዮጵያ መድኃኒት አቅራቢዎች አገልግሎት ምክትል ዋና ዳይሬክተር የሆኑት አቶ ሰለሞን ንጉሴን እዚህ ስቱዲዮ ጋብዘናቸዋል። አቶ ሰለሞን በማለዳ ስለመጡ ማብራሪያ ለመስጠት ፈቃደኛ ስለሆኑ እጅግ አድርገን እናመሰግናለን።
አመሰግናለሁ።
አዎ እንግዲህ ቀደም ብለን በዘገባችንም እኛም እንደተመለከትነው ለበርካታ ጊዜያት እንግዲህ ህብረተሰቡ በተለይም ደግሞ መድኃኒቶችን በቀላሉ ማግኘት አስቸጋሪ እንደሆነበት ሲነገር ይደመጣል። እስቲ እንደው ጥቅሉን እናንሳውና የእናንተ አገልግሎት የመድኃኒት አቅርቦትን ለማሟላት ምን ምን ስራዎችን እየሰራ ነው? ከዚህ እንጀምር እስኪ።
እሺ፣ አመሰግናለሁ። የመድኃኒት አቅራቢ አገልግሎት ጥራታቸውና ፈዋሽነታቸው የተረጋገጡ መሰረታዊና ህይወት አድን መድኃኒቶችን በተመጣጣኝ ዋጋ ወጥነት ባለው አግባብ በዘላቂነት ለማቅረብ ዘርፈ ብዙ ስራዎችን እየሰራ ይገኛል። ከዚህ ውስጥ እንግዲህ ከሀገር ውስጥና ከውጭ አቅራቢዎች በግዥ በመፈጸም የማከማቸት እና በ19 ቅርንጫፎቹ የማሰራጨት ስራዎች ዋና አብይ ተግባሮቹ ነው ማለት ነው። እንግዲህ በአጠቃላይ የመድኃኒት አቅርቦት ስርዓቱ ካቀድነው እቅድ አንጻርና መተግበር ከሚገባን አኳያ ስኬታማ ነን ማለት አይቻልም። የተወሰነ እንከኖች ይኖሩታል ማለት ነው። እንግዲህ የዚህ ዋናው ምክንያት የመድኃኒት አቅርቦት ፍላጎትና አቅርቦቱ አለመጣጣም እንደ አብይ ምክንያት ሊነሳ ይችላል ማለት ነው። እንግዲህ ፍላጎት ብለን ስንል በዋናነት የጤና ስርዓቱ መጎልበት ጋር ተገናኝቶ የጤና መድህን ዝርጋታና የማህበረሰቡ የመድኃኒት አገልግሎት ፍላጎት ግንዛቤ ጋር ተገናኝቶ ፍላጎቱ እጅጉን እየጨመረ እንደመጣ ነው መረጃዎች የሚያሳዩት። ከዚህ በተጨማሪ እንግዲህ በተለይ አሁን ሳንፈልግ የገባንበት የአገራዊ ጦርነት እንዲሁም ደግሞ የኮቪድ ወረርሽኝ ልዩ ፍላጎቶችን የሚፈጠሩ እንደሆነ ነው የሚታየው ማለት ነው። እንግዲህ ፍላጎቱ በዚህ የጨመረ በጣም በአቅርቦት ደረጃ ደግሞ መስተጓጉሎች እንደነበሩ ይታያል። እንደሚታወቀው ባለፉት 2 ዓመት በተለይ የዓለም አቀፍ የኮቪድ ወረርሽኝ ትልቅ ችግር የገጠመን እንደሆነ እናስታውሳለን። ከዚህ ጋር ተገናኝቶ በተለይ የመድኃኒት አቅራቢ አገልግሎት ከ70% በላይ ግዢ የሚያከናውንባቸው እንደ ቻይና፣ ህንድ የመሳሰሉ ሀገራት በክፉኛ በኮቪድ የተጎዱ እንደሆነ ይታወቃል። ከዚህ ጋር ተገናኝቶ ሀገራት port ኣቸውን የዘጉበት፣ ምርት እጥረት በጣም በከፍተኛ የተከናወነበት፣ 90% ጥሬ ዕቃ አምራች ቻይና port ኡን የዘጋበት ጊዜ ውስጥ እንዳሳለፍን ይታወቃል። ከዚህ ጋር ተገናኝቶ እንግዲህ የንግድ imbalance ተፈጥሮ ነበር። እንዲሁም ደግሞ የዋጋ ንረትም ከዚሁ ጋር የተገናኘ ነው ማለት ነው። ይህንን አንዱና ትልቁ ችግር የገጠመን ነበረ። እንግዲህ ከ80% በላይ ከውጭ ነው የምንገዛው። ስለዚህ ረዥም የሆነ የግዢ ቆይታ ጊዜ ያለው ማለት ነው። ይሄም አንዱ የእጥረቱ ላይ ተጽዕኖ ያሳደረብን ብሎ መውሰድ ይቻላል። ሌላው እንግዲህ የመድኃኒት አቅራቢ አገልግሎት ከ30 ቢሊዮን ብር በላይ ግዢ ይፈጽማል። ከነዚህ ውስጥ 4 እስከ 5 ቢሊዮኑ የመደበኛ መድኃኒቶች ግዢ ናቸው ማለት ነው። እነዚህን ግዢ የሚያከናውንበት ገንዘብ አንድ አራተኛውን ያህል በጤና ተቋማት ተሰብሳቢ ተደርጎ የቆየና ይሄም እንግዲህ አቅርቦቱን የሚገዳደር ችግር እንደነበር ነው የሚታየው ማለት ነው። ሌላው ቅድም እንዳነሳሁት እንግዲህ ዓለም አቀፍ ግዢ ነው የምናከናውነው። በአጠቃላይ የመድኃኒት አቅራቢ አገልግሎት በግዢ ከሚያቀርባቸው መድኃኒቶች 3/4ኛው ያህል ውስን አቅራቢ ያላቸው፣ አንድ አራተኛው ደግሞ የተመዘገበ በምግብና መድኃኒት ባለስልጣን የተመዘገበ አቅራቢ የሌለበት ሁኔታ ነው ያለው። ስለዚህ ከዚህ ጋር በተገናኘ እንዲሁም ደግሞ የመረጃ ስርዓትም ጠንካራ መረጃ ስርዓት አለመዘርጋት ተገናኝቶ የመድኃኒት አቅርቦት ስርዓቱ በተወሰነ ደረጃ እየተስተጓጎለ ያለ እንደሆነ ይታወቃል ማለት ነው። እንግዲህ ይህ ሁሉ ቢሆንም በተለይ ሀገራት ከኮቪድ ወረርሽኝ እያገገሙ እንደመምጣታቸው መጠን እንዲሁም ደግሞ የመድኃኒት አቅራቢ አገልግሎት ከባለድርሻ አካላት ጋር ያለውን ስራ በማጠናከር በተለይ የሎጂስቲክስ challenge ኦችን ለመቅረፍ ከባህር ትራንስፖርትና ሎጂስቲክስ አገልግሎት፣ ከኢትዮጵያ አየር መንገድ፣ ከፋይናንስ ተቋማት፣ ከ regulatory ተቋማት ጋር በጋራ በመስራት ዘግይቶም ቢሆን መድኃኒቶች ወደ ክምችታችን የገቡበት ሁኔታ ነው ያለው። አሁን ላይ ጥሩ የሚባል የክምችት መጠን ይገኛል ማለት ነው።
መልካም፣ እንግዲህ ከፋርማሲዎች ጋር በተያያዘ ክፍተቶች እንዳሉ ይታያል ከመናበብ ጋር ተያይዞና ይህንን ክፍተት ለመሙላት ምን እየተሰራ ነው?
የመድኃኒት አቅራቢ አገልግሎት በአዋጅ ሲቋቋም በዋናነት ለመንግስት ለሁሉም የመንግስት ጤና ተቋማት በብቸኛ የመንግስት ገዢ በመሆን ያቀርባል። እንዲሁም ደግሞ ክፍተት ባለበት የግል ጤና ተቋማትም የክፍተቱን ዋጋ ለማረጋጋት፣ አቅርቦቱን ለማረጋጋት እያቀረበ ይገኛል ማለት ነው። እንግዲህ በአቅርቦት ደረጃ ጥሩ ክምችት አለን ማለት ማህበረሰቡ ጋር ደረሰ ማለት አይደለም ማለት ነው። ስለዚህ ጠንካራ የሆነ የመረጃ ስርዓት፣ የግብዓት ቅብብሎች ስርዓት መዘርጋት ይኖርበታል። ከዚህ አኳያ በክምችት ያሉ መድኃኒቶች በጤና ተቋማት በፋርማሲዎች ላይኖሩ ይችላሉ። አንደኛው ይሄ ነው። ሁለተኛው የፋይናንስ የመግዛት አቅም ነው ማለት ነው። የጤና ተቋማት የመግዛት አቅም ከዋጋ ንረቱ ጋርም ተገናኝቶ ከጊዜ ወደ ጊዜ የተዳከመ የሚገኝ ነው ማለት ነው። ሌላ ምናልባት የአገር ውስጥ የማምረት አቅምም እንደዚሁ በጣም ከፍተኛ ችግር ውስጥ ያለና ልዩ ትኩረት የሚሻ ጉዳይ ነው። ስለዚህ በተለይ ሕይወት አድንና መሰረታዊ የምንላቸው አገር ውስጥ ይመረቱ የነበሩ አሁን ወደ ውጭ ከውጭ የምናመጣቸው ናቸው። እነዚህ ችግር ገጥሞናል። ነገር ግን ይህንን ችግር አልፈንም ወደ ሀገር ውስጥም ገብቶ ጤና ተቋማት በተለይ ፋርማሲዎች ላይ ያለመገኘት ችግር፣ ያለመናበብና የፋይናንስ ችግር ትልቁን ድርሻ የሚወስድ ነው የሚሆነው።
እንግዲህ ይኸው ነው። በተለይ በዚህ የመድኃኒት ክምችቱን በጥቂቱ ነሳ ያደረጉልን ነበርና ጠቅላላ አድርገው ምናልባት አሃዛዊ መረጃዎቹንም ቢያካቱልንና አጠቃላይ ክምችቱ ምን ይመስላል የሚለውን ነገር ጠቅላላ አድርገው ይንገሩን እስኪ።
አዎ፣ የመጨረሻ እናድርገውና አብረውን አሁን ላይ ያለው በሀገሪቱ ያለው የመድኃኒት ክምችት ምን ያህል ነው የሚለውን አንስተን እንጨርስ።
አመሰግናለሁ። እንግዲህ አሁን ላይ ያለው የመድኃኒት ክምችትን ለመግለጽ በሁለት መልኩ ለይቶ ማየት ያስፈልጋል። አንደኛው የጤና ሚኒስቴር ከለጋሽና አጋር ድርጅቶች ጋር በጋራ በመሆን በሚያገኘው ድጋፍ የመድኃኒት አቅራቢ ኤጀንሲ ግዢ የሚፈጽማቸው መድኃኒቶች አሉ። እነዚህ በተለይ HIV፣ TB፣ ወባ የመሳሰሉት ናቸው። እነዚህም በተመለከተ አሁን ላይ ምንም አይነት የአቅርቦት ችግር የለም። ስለዚህ 100% ክምችት አለ ማለት ነው። ሌላ ሁለተኛው እንግዲህ የመደበኛ መድኃኒት ነው። እነዚህ መሰረታዊና ሕይወት አድን የምንላቸው መደበኛ መድኃኒቶች እንደምናውቀው እንግዲህ በዓለም ላይ ከ100,000 በላይ የመድኃኒትና ሕክምና መገልገያ ዝርዝሮች አሉ። ስለዚህ መድኃኒት አቅራቢ ኤጀንሲ የትኛውን ያቀርባል የሚለው ቅድሚያ የሚመጣ ይሆናል ማለት ነው። ይህንን የመድኃኒት አቅራቢ አገልግሎት ብቻ ሳይሆን ከተገልጋዮች ጋር በጋራ በመሆን፣ ከጤና ተቋማት ጋር በጋራ በመሆን መዘርዝር አዘጋጅቷል። ይሄ መዘርዝር ወደ 1020 አይነት መድኃኒቶችና ሕክምና መገልገያዎችን ይዛል። ይህንን ማቅረብ በራሱም ከባድ ነው። ስለዚህ ትኩረት ሰጥተን በተወሰኑ መድኃኒቶች ላይ ክትትል እናደርጋለን። እነዚህ በቁጥር ወደ 415 አካባቢ የሚደርሱ የሕክምና መገልገያዎችና መድኃኒቶችን ይዛል ማለት ነው። ስለዚህ እነዚህን ስንከፍላቸው መድኃኒትን በተመለከተ ወደ 262 ያህል መድኃኒቶች የቅድሚያ ቅድሚያ ሰጥተን እንከታተላቸዋለን። እነዚህ አሁን ላይ ያለው የመድኃኒት በክምችት የመገኘት ምጣኔ ወደ 85% ገደማ ማለት ነው። የሕክምና መሳሪያዎች ደግሞ ወደ 80% ያህል፣ የሕክምና መገልገያዎች ወደ 80% በቁጥር 151 አካባቢ የሚሆኑ ናቸው ማለት ነው። እንግዲህ ይህንን ስንል በተለይ ልዩ ትኩረት የቅድሚያ ቅድሚያ የሚፈልጉ ዜጎች ለረዥም ጊዜና በእድሜ ልክ የሚወስዱት መድኃኒቶች ይኖሩበታል። የደም ግፊት ማንሳት እንችላለን። የስኳር መድኃኒቶች ማንሳት እንችላለን። የአእምሮ ጤና መድኃኒቶችን፣ እነዚህን የተለየ ትኩረት በመስጠት ሙሉ ለሙሉ በክምችት እንዲገኙ ተደርጓል ማለት ነው። መገኘት ብቻ አይደለም፣ በከፍተኛ ክምችት ነው የሚገኙት። የስኳር መድኃኒት ብንመለከት ኢንሱሊንን ጨምሮ ለቀጣይ 10 ወር ያህል ሊያቆይ የሚችል ክምችት አለን ማለት ነው። እንግዲህ ይህንን አለን ብለን ስንል ጤና ተቋማት ጋር ማድረስ የኛ ኃላፊነት ነው። የመደበኛ መድኃኒትን በተመለከተ ግን ጤና ተቋማትን መጥተው ግዢ መፈጸም ኃላፊነት አለባቸው ማለት ነው። ከዚህ አንጻር በጤና ተቋማት ያለው ምጣኔ እዚህ ላይ ላይደርስ ይችላል። ስለዚህ መናበብ ያስፈልጋል፣ ቅንጅታዊ ስራ ያስፈልጋል። የፋይናንስ አቅም መገንባትም እንዲሁ ትልቅ ድርሻ ሊሰጠው የሚችለው ተግባር ነው የሚሆነው።
መልካም፣ እንግዲህ የኢትዮጵያ መድኃኒት አቅራቢዎች አገልግሎት ምክትል ዋና ዳይሬክተር አቶ ሰለሞን ንጉሴ በማለዳ መጥተው ለሰጡን ሰፊ ማብራሪያ እጅግ አድርገን እናመሰግናለን።
አመሰግናለሁ።
መልካም ቀን ይሁንልዎት።